ክፍል 69ን ለማስታወስ አቶ መስፍን ሀኒቾን ይፈልጋል ነበር እና ከቤት ሲመጣ በር ላይ ስላገኛት ጉድ እኮ ነው የጻድቅ ቀጠሮ ይልሃል ይሄ ነው። ሀኒቾ በጣም ፈልጌሽ ነበር ላናግርሽ፣ እንደውም ደውዬ ነይ እላታለሁ እያልኩ ነበር። በጣም ነው የምፈልግሽ፣ እስኪ ሶፋ ላይ ቁጭ በይና እናወራለን ካላት በኋላ ሀኒዬም ምን ተፈጥሮ ነው ጋሼ ምን ፈልገ ነው ስትለው እስኪ ቁጭ በይና እየተፈጠረውን እነግርሻለሁ ብሏት ፎቶ እንደሚፈልግና የልጅነት ፎቶዋ ከእሷ ጋር ካለ ይጠይቃታል። እሷም ስልኳ እንደተሰረቀባት ከዛ በኋላ አዲስ ስልክ ገዝታ ነገር ግን ስለ ፎቶ ምንም አይነት ትኩረት እንደሌላት ለአቶ መስፍን ስትነግረው አቶ መስፍንም ከይቅርታ ጋር ስልክሽን ያለውን ፎቶ ለማየት ፈልጌ ነው ሲላት እሷም እሺ ችግር የለውም ይኸው ብላ ስልኳን ሰጥተዋለች። ካስታወሳችሁ ውድና የተከበራችሁ ቤተሰቦቼ ከዚህ በፊት የሰላም ስልክ የነበረው ፎቶ ወደ ሀኒቾ ልካላታለች። ስለዚህ አቶ መስፍን የሚፈልገውን ፎቶ እዛ ላይ አይቷል። እዚህ ላይ ነበረ ያለቀው። እንግዲህ ክፍል 70 ላይ ደግሞ ማርቆስ በአስፓልት ላይ ቁጭ ብሎ እየዘፋፈነ ወይም እያንጎራጎረ እርግብ እፈልጋለሁ ብላ ስለነበረ እየጠበቃት ነው። እንደመጣ ደህና አደርሽ ሲላት የአባቴ አምላክ አያሳድርህ ብላ ነው የጀመረችለት። እናም በነገር ቀጭ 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 አድርገዋለች። እሱም ህይወት የመሰቃቀልከው እኮ አንተ ከመጣ ህይወት የተመሰቃቀለ ስትለው እኔ ምን መሰቃቀልልሻለሁ አንቺ የህይወት ወይም ደግሞ የውሸት ህይወት ስለያሽ ራሱ ነው የሚመነቃቀርልሽ። ከዛም ባለፈ የውሸቱ ህይወትሽ እንኳን ባይመነቃቀርልሽ እኔ ህይወትሽን እመነቃቅርልሻለሁ እያላት ነው። እሷም የእግር እሳት ሆኖባታል የማትወጣው። በአንድ በኩል ማርቆስ፣ በሌላ በኩል ደግሞ ምናሴና ሰላም ይዘዋታል። አሁን ተምቹ በነገራችን ላይ ውድና የተከበራችሁ ቤተሰቦቼ ተምቹ እርግብን ሳያፈቅራት አይቀርም። እርግብን ወዷታል፣ አፍቅሯታል ከሚገባው በላይ። የውሸት ኑሮ እየኖረች እንደሆነ ወይም ደግሞ የሀናን ህይወት ሰርቃ እየኖረች እንደሆነ ያው እሱ ፎቶውን የሰጠው ስለሆነ ጠንቅቆ ያውቃል። ነገር ግን አሁን እርግብን ሳይወዳት አይቀርም። ለማንኛውም ምናሴና ሰላም ከእርግብ ክፍል ገብተው አሁንም የሚፈልጉትን ነገር ወይም ደግሞ መረጃ እናገኛለን ብለው ያሰቡበት ቦታ ላይ እየፈለጉ ነው። በጣም ተሳቀውና ፈርተው ነበር ሲፈልጉ የነበረው። ወዲያውኑ እንደፈሩት ትንሽዬ እንደፈለጉ። በነገራችን ላይ ምናሴ የሆነ ፎቶ አግኝቷል። እሱ ፎቶም የሰላምዬ ፎቶ ነው። ነገር ግን ወይዘሮ ሜላትም አላየችውም፣ እነሱም ነገሬ ብለው ያን ፎቶ ብዙም አላስታወሱትም። እና ሰላምና ምናሴ የሀኒቾ ፎቶ የህፃንነቷን ከሷ ከእርግብ ሻንጣ ውስጥ አግኝተውታል ማለት ነው። ወይዘሮ ሜላት ወዲያውኑ መጣችባቸው። ከዛ ክው ነው ያሉት። ወይዘሮ ሜላት ያው የተለመደውን ነገር ጮኻባቸዋለች። ምን እያደረጋችሁ ነው? እችን ልጅ ቁም ስቅሏን አሳጣችኋት እኮ ወደት ትሄድላችሁ? ምን ትሆንላችሁ? ምን እንድታደርግላችሁ ነው የምትፈልጉት? ቤቱን ለቃ ወደት ትሄድላችሁ? እያለች እየጮኸችባቸው ነው። እነሱ ምንም ያደረግነው ነገር የለም እኮ ምን ያደረግን እማዬ? ምንድን ነው ያደረግነው ነገር? በቃ እውነታውን ማወቅ ስለምንፈልግ ነው እንጂ እኮ እሷን ጠልተናት አይደለም እያሏት ነው። ወይዘሮ ሜላት ግን በፍጹም ይሄ ነገር አልታያትም። በቃ እሷን እንደጠሏትና እሷ ከዚህ ቤት እንድትወጣላቸው እሱ ብቻም ሳይሆን ከቤቱ ውርስ ስለምትፈልግ ያን ቤት እንዳትወርስ ወይም ደግሞ እንዳትደርስብን ያደረጉ ነው የመሰላት። እናም በጣም ተናዳ ውጡልኝ ብላ ከቤት ታስወጣቸው ማለት ከዛ class ታስወጣቸዋለች። እነሱም ደንግጠውና ተሳቀው ከዛ class ወጥተው እሷም አልጋ ላይ ቁጭ ብላ ምንድን ነው ማድረግ ያለብኝ? እነዚህን ልጆች ምን ላድርጋቸው? ልጅቷስ ወዴት ትሄድላቸው? ቤቷን ትታ ወዴት ነው መሄድ አለባት? እያለች ነው ወይዘሮ ሜላት። በሌላ በኩል አሴር ልጁን እየጠበቀው ስለነበረ ማለት የማርቆስን ማርቆስ እሱ ካለበት ሲሄድ መጣህ እንደ ብሎ ሲለው ምን አገባህ እኔን እየጠበቅክ ነበር እንዴ? ለምንድን ነው መጣህ እንደምትለኝ? ምን አባ ፈልገህ ነው ሲለው አሴርም ተረጋጋ፣ የባለፈውን ፎቶ አሳጥቤው ስለነበረ ልሰጥህ አስቤ ነው ሲለው ኧረ እባክህ ተው እንጂ እኔ ጅል እመስልሃለሁ? ስታይኝ ሞኝ እመስልሃለሁ? ከአሁን በኋላ ሁለተኛ አጠገቤ እንዳትደርስ ብሎ ተምቹን ማለቴ አሴርን አንገቱን እንቅ አድርጎ ማርቆስ ሊመታው ዝቶበት ከአሁን በኋላ አጠገቤ እንዳትደርስ ብሎ ትቶት ይሄዳል። አሴርም ዝም ስለው እየፈራሁት መሰለው እንዴ? ምኑ ነው ባካችሁ? ዝም ብሎ ይጠራራል እንዳያላቅ ነው። እኔ አንተ መምታት ከፈለግኩኝ አፈር ዱቄት ነው የማደርግህ እያለ እሱም እየዛተ ነው። ከሄደ በኋላ ተምቹ እርግብን ወዷታል።
አፍቅሯታል ነው የምላችሁ። እልል ያለ ፍቅር ውስጥ ገብቷል። ጭራሽ እሱ ሊሰራ የሄደው ሌላ ነው። ነገር ግን እሱ በእሷ ፍቅር ወድቋል፣ አብቅቶለታል። እርግብን ቀጥሯታል። አበባ ደብቆ ይዞ ስለነበረ እባክሽን ዓይንሽን ጨፍኝና አስማት ልሰራ ነው ይላታል። እሷም የምን አስማት ነው የምታወራው እያለችው ነው። ምግብ በልተው ከጨረሱ በኋላ ነው ይሄ ነገር የሚሆነው። የምን አስማት ነው የምታወራው? በቃ አስማት አልኩሽ እኮ ዓይንሽን ጨፍኝ፣ ዓይንሽን ካልጨፈንሽ አስማቱን አልሰራም እያለት ነው። እሱም የፈለገው አበባውን ሊሰጣት ነው። እናም ርግብ በስንት መከራ አይኔን አልጨፍንም፣ አይኔን ከጨፈንኩ እንዴት አስማቱን ያለሁ እያለች ነበር። ነገር ግን አሸንፏት አይኗን ጨፍናለች። አይኗን ስጨፍንለት አበባውን ከጉያው ውስጥ አውጥቶ ጠረጴዛ ላይ ያደረገላትና አሁን አይንሽን ግለጪ ሲላት አይኗን ስትገልጥ ያን የሚያምር ቀይ አበባ ጽጌረዳ አበባ ታየዋለች። እሷም ያን ስታይ አላመነችም። ወይኔ ሲያምር እንዴ! ቆይ ግን ከየት አመጣኸው ስትለው፣ እንዴ እኔ እኮ አስማተኛ ነኝ ብዬሻለሁ አይደል እንዴ? በቃ አስማተኛ ስለሆንኩኝ አመጣሁልሽ። ቆይ ግን በምን ይዘው ነበር? በቃ ይዤው ነበር፣ ነገር ግን እንዴት እንደምሰጥሽና እንዴት አድርጌ እንደምሰጥሽ ግራ ገብቶኝ ስለነበር ነው ዓይንሽን ጨፍኝ ያልኩሽ ይላታል። እሷም ኡፍ ሲያምር እያለች ካሸተተችው በኋላ ወደድሽው ሲላት፣ አዎ በጣም ወደድኩት። በነገራችን ላይ የሆንክ እብዳልክ አስማተኛ ነክ ትለዋለች። ወደድሽው አይደል እያለ እሱም በጣም ደስ ብሎታል። እና እዚህ ላይ ግን የተምቹን አይን ካያችሁት እርግብን በጣም እንደወደዳትና በጣም እንዳፈቀራት ነው የሚያሳየው። ወዷታል። በቃ ሊሰራ የሄደው ሌላ ነው ነገሩ ተቀይሮ እሱ ግን ሌላ ውስጥ ገብቷል። በጣም የሚገርም ነው። አያችኋ፣ ሰው የሚገናኝበትን አያውቅም። እሱ ሊበቀላት ነው የሄደው፣ ነገር ግን ወደ ፍቅር ተቀይሯን ጨዋታው። ቢራን ጠጣ ብሏት ነበር። ቢራ በፍጹም አልፈልግም፣ በቃ እኔ ለስላሳ ይሁንልኝ ብላ ለስላሳ እየጠጡ ነው። በሌላ በኩል ሰራተኛዋ ድንብላል እያንጎራጎረች አሁንም እዛው ማር ቤት ሽንኩርት ምናምን እየከታተፈች ነው። ሰላምዬ ይቅርታ ለማለት በር ላይ ቆማለች። እናም ድንብላል በጣም ደንግጣ አንገቷን እንቅ አድርጋ ይዛለች። እንደ ድንብላል ምን ሆነሽ ነው? ፈርተሽ ነው? እኔ እኮ እንደዛ አይነት ሰው አይደለሁም። እባክሽን ይቅርታ እንድታደርግልኝ ነው የመጣሁትኝ። እኔ የዛ ጊዜ በጣም ስለተናደድኩኝና በጣም ከሚገባው በላይ ተናድጄ ስለነበር ነው እንደዛ ያደረግኩት። እባክሽን ይቅርታ እንድታደርግልኝ ነው የምፈልገው፣ እባክሽን ስትላት አንገቷን እንቅ አድርጋ ፈርታ ስለነበረ ድንብላል ሰላምዬም ጠጋለቻትና ድንብላል እባክሽን አንገትሽን ልቀቂ፣ እኔ ይቅርታ እንድታደርግልኝ ነው የምፈልገው እባክሽን ብላት ድንብላልም እሺ ይቅርታ አድርጌልሻለሁ ብላታለች። ከዛ ሁሉም እየመጣ አንገቴን ያንቀዋል። እኔ እኮ ግራ ገባኝ፣ እኔ እዚህ ሀገር የመጣሁት እንጀራ ፍለጋ ነው እያለች ነው። ሰላምዬም ያ ጊዜ ተናዳ እንደነበረና በፍጹም እሷን ለመጉዳት አስባ እንዳልነበረ በደንብ ካስረዳቻት በኋላ ሰራተኛዋ ድንብላል እየዘፋፈነች ስለነበረ እባክሽን አሁን ከታረቅሽኝና ይቅርታ ካደረግሽልኝ እባክሽን ዝፈኝልኝ ብላት እየተሳሳቁ ድንብላልም እየዘፈነችላት ነው። ከዛ በኋላ እቅፍ አድርጋ ስማት፣ በቃ አሁን ይቅርታ ካደረግሽልኝ በጣም አመሰግናለሁ፣ እኔ እንደዛ አይደለሁም የዛ ጊዜ ተናድጄ ስለነበር ነው ብላ ሰላምዬም እቅፍ አድርጋ ስማታለች። በጣም በነገራችን ላይ ሰላምዬ በጣም ምርጥና የዋህ ቅን ልጅ ናት። ነገር ግን ከእናቷ ጋር በፍጹም ልትስማማ አልቻለችም። ወይዘሮ ሜላትም እንኳን ምናሴና ሰላምዬ ከርግብ class ገብቶ ሲፈትሹ ወይም ሲበረብሩ ውይ ኧረ ሰላም የስራሽን ይስጥሽ ነው ስትላት የነበረው። ነገር ግን ሰላም ምንም ስህተተኛ አይደለችም። ወይዘሮ ሜላት ሰላም የምታደርገውን ነገር እየተመለከተች አይደለም። ወይዘሮ ሜላት ለሰላም ብዙ ያን ያክል እንትን አትሰጣትም፣ ፊት አትሰጣትም። እናም ሁሉ ነገር ሰላም የምታደርገው ነገር ነው የሚመስላት።